የማለደ ትርጉም በእውነት ለመነ እና አስታረቀ ቢሆን ኖሮ በዘፍጥረት ምዕራፍ 20 ጥቅስ 8 ላይ ለምን ማለደ የሚለው ቃል የተተረጎመው እንደ ለመነ ወይንም አስታረቀ፣ አስታራቂ ሳይሆን እንደ ነጋ ነው። ይህንን ጥያቄ ማለደ ለምን ነጋ ተብሎ እንደተረጎመ ጴንጤዎች ወይም ሮማን ካቶሊኮች ወዘተርፈ ይህችን ጥያቄ ለመመለስ ስለሚያቅታቸው አይመልሷትም። እሺ፣ ኦሪት ዘፍጥረት ምዕራፍ 20 ጥቅስ 8 ምን ይላል? አቤሜሌክ በነጋታው ማለደ፣ ባሪያዎቹንም ሁሉ ጠራ፣ ይህንንም ነገር ሁሉ በጆሮአቸው ተናገረ፣ ሰዎቹም እጅግ ፈሩ። በእንግሊዘኛውም እንኳን ስናነበው በ King James የጴንጤው መጽሐፍ ምን ይላል? Therefore Abimelech rose early in the morning and called all rose early in the morning የሚለው part ማለደ፣ ማለዳ፣ ማለዳ ማለት እንግዲህ ከጨለማ ወደ ብርሃን ስንመጣ፣ የሌሊቱ ጨለማ ሲያልቅ ወደ ብርሃን ብርሃን ሲጀምር ማለዳ ይባላል። ማለዳ፣ የማለዳ ግስ ማለደ ነው እንግዲህ እና እንጂ intercession ማስታረቅ ምናምን አይደለም። እና ለዚህ ነው እንግሊዘኛውም እንኳን የጴንጤው መጽሐፍም እንኳን ምንድን ነው የሚለው? Rose early in the morning የሚለው ማለደ የሚለው ነው። እና እዚህ ጋር በትክክለኛው ተጽፏል። በኋላ ግን ለውጠውት እናገኘዋለን። ሁለተኛው ምሳሌ ማቀርበው መጽሐፈ ሳሙኤል ቀዳማዊ እንደዚሁ እንደ መጀመሪያው ጥቅስ በዘፍጥረት እንዳነበብነው በዚህም ጥቅስ ላይ ማለደ የሚለው ቃል አለ። ወደ እንግሊዘኛው ስንመጣ አሁንም የማለዳ፣ የጠዋት፣ የመንጋት ሁኔታ ነው የሚታየው እንጂ የ intercession ማስታራቂ፣ መለመን አይደለም። የዛን ትርጉም አልያዘም። ማየትም ትችላላችሁ፣ ሁለቱንም ጥቅስ ስላስቀመጥኩኝ ማለት ነው። አሁን ያነበብነውን ሁሉ አይተን ይሄ ጴንጤ ሰው ከእኔ ጋር የሚወያየው የነበረው ሰው አልተገለጸለትም። አሁንም ምን ይላል? በዚህ ጥቅስ እንደዚህ ይላል፣ ግን ጠዋትና ማታ የምትለው ነገር አይታየኝም። ጠዋትና ማታ ወይም ማታና ጠዋት፣ ጨለማና ብርሃን የቱ ጋ ነው? ጨለማ ምንድን ነው? ብርሃን ምንድን ነው? እያለ ነው የሚጠይቀው። ይህ ጴንጤ ሰው መጽሐፉን አንብቦ ቢከራከር ኖሮ ይሻለው ነበረ። ለምን? በምዕራፍ 59 ጥቅስ 9፣ 10 በትንቢተ ኢሳይያስ ይናገራል። በጨለማ የተቀመጡት አመፀኞች፣ ኃጢአተኞች፣ በብርሃን ደግሞ ጻድቃን እንደሆኑ ነው። ወደ ብርሃን ስትሄድ ወደ በእግዚአብሔር መንገድ ትሄዳለህ። በጨለማ ከተቀመጥክ በአሮጌው አልለወጥም አልሻሻልም በምትልበት ያ ነው እንግዲህ ጨለማ የሚባለው። እና ኃጢአት፣ እርግማን፣ ዘላለማዊው እርግማን ካልተነሳልህ በጨለማ ትቀመጣለህ። ዘላለማዊው እርግማን የሚነሳልህ ካመንክና ከተጠመቅክ ስለሆነ ክርስትና ተነሳ የተባለው ያ ነው እንግዲህ። ስለዚህ ወደ ብርሃን ትመጣለህ። ስለዚህ ማለደ፣ ተገለጸልህ፣ ነጋልህ የሚለው ሀሳብ ነው። አሁን ወደ ትንቢተ ኢሳይያስ ምዕራፍ 53 ጥቅስ 12 ስንመለስ፣ actually ምዕራፍ 53 ጥቅስ 11 ላይ ስለ ብርሃንም ይናገራል። ስለዚህ ብርሃንና ጨለማ ትርጉም እኔ ያመጣሁት የፈጠርኩት አይደለም። እዛው ትንቢተ ኢሳይያስ በነቢዩ የተገለጸ ነው። ስለዚህ ማለደ የሚለው ቃል ከጨለማ ወደ ብርሃን የመምጣት ሁኔታ ነው። ወደ እግዚአብሔር እንድንመጣ ወይም ብርሃን ይሁን አለ ሲባል ብርሃንም ሆነ፣ ለዓለም ለሰው ልጅ ብርሃን የሚሆነው እሱ ነው። ቃል ስጋ ለብሶ መጣ፣ ኢየሱስ ክርስቶስ ማለት ነው። ስለዚህ ያ ነገር ስላልተገለጸለት ይከራከራል ይህ ሰውዬ አሁን።
ለማስረዳትም ሞከርኩኝ። እግዚአብሔር እንግዲህ ለሰው ልጅ ሶስት ዘላለማዊ ነገሮችን እንደሰጠ፣ አንደኛው ዘላለማዊው ነገር የሰጠው ለሙሴ ታቦቱን ነው። ታቦቱ ሕጉ የእግዚአብሔር ቃል ስለሆነ፣ ታቦቱ የእግዚአብሔር ቃል ከሆነ ኢየሱስም የእግዚአብሔር ቃል ስለሆነ ሁለቱም አንድ ናቸው። አንዱ በድንጋይ ላይ ተጽፏል፣ አንዱ ደግሞ ስጋ ለብሶ መጣ። ያው ቃል ነው፣ እግዚአብሔር ነው። እና የመጀመሪያው እግዚአብሔር ደግሞ ዘላለማዊ ነው። ስለዚህ እግዚአብሔር ቃሉን ሰጠ፣ ሕጉን ትእዛዙን ሰጠ ለሌዋዊው ነቢዩ ሙሴ። ሁለተኛው ዘላለማዊው ነገር የተሰጠው ምንድን ነው? ክህነትን አስቀመጠ። ዘላለማዊ ክህነትን ለሌዋውያን ለአሮንና ለዘር ማንዘሩ ሰጠ። ሶስተኛ ደግሞ ዘላለማዊው እርግማንን ሰጠ። ማለት ታቦቱንና ካህናትን ማንከተል ከሆነ፣ በእነሱ በእግዚአብሔር እንትን ሕግና ደንብ መንገድ ወይም ወደ ብርሃን የሚወስደውን መንገድ ማንይዝ ከሆነ የሚጠብቀን የነበረው አሁንም የሚሆነው ዘላለማዊው እርግማን ነው። ዘላለማዊው እርግማን የተሰጠው ለሙሴ በዘዳግም ምዕራፍ 28 ጥቅስ 44 ላይ ወይም ምዕራፉን ራሱን ብታነቡት ጠቅላላ ይናገራል። Screen ኑ ላይም ለጥፌዋለሁ። ስለዚህ ዘላለማዊው እርግማንን ሰጠ። ከዛ ዘላለማዊው እርግማን መዳን የሚቻለው በኢየሱስ ክርስቶስ ማመንና መጠመቅ ነው። ያ ነው ክርስትና። በኦሪቱና በአዲሱ ኪዳን መካከል ያለው ትልቁ ግንብ ዘላለማዊው እርግማን ነው። ያ እንዲነሳልን ነው ማለት በዘላለማዊው እርግማን ውስጥ ከተቀመጥን እንደ ጴንጤዎቹ፣ እንደ ካቶሊኮቹ፣ እንደ ሌሎቹ በጨለማ ተቀመጥን፣ አመፀኞች እነሱ ናቸው። በኦርቶዶክሱ ደግሞ አምኖ ተጠምቆ ከሆነ በብርሃን ነው የሚቀመጠው። ስለዚህ በጨለማ መቀመጥና በብርሃን መቀመጥ እዚህ ላይ ግልጽ ነው። ግልጽ የሚሆነው ግልጽ ማለት እኮ ብርሃን በራልህ ማለት ነው። እንዲያውም በእንግሊዝኛ ምን ይላል? It dawned on me፣ ነጋልኝ፣ ተገለጸልኝ የሚለው expression በእንግሊዝኛም አለ፣ እንኳን በአማርኛ በግዕዝ። ይሄ የሰው ልጅ ቋንቋ ውስጥ በሙሉ ያለ ነገር ነው። ግን ይሄ ጴንጤ አልገባውም። ያልገባውን ለማስረዳት ያህል ያው ከኔ ከአንደበቴ የወጣ ትምህርት ሳይሆን በወንጌላዊው በአባታችን ማቴዎስ የተጻፈ ነው። እንዲያውም ምን ይላል? ያው screen ኑ ላይ ለጥፌዋለሁ። በኢሳይያስ ትንቢት ይልና ስለ ጨለማና ስለ ብርሃን ነው የሚናገረው። እዩት ራሳችሁ። በጨለማ የተቀመጠውን ሕዝብ ታላቅ ብርሃን አየ ይላል። እንግዲህ ትንቢተ ኢሳይያስ የጻፈውን ትንቢት ወንጌላዊው ማቴዎስ ሲፈታው በጨለማና በብርሃን አድርጎ ነው የፈታው። ስለዚህ እኔ የፈጠርኩት ትምህርት አይደለም። ይሄ ማለደ የሚለው ቃል በጣም ትክክለኛ ቃል ነው፣ ግን የመለመን የማስታረቅ intercession አይደለም። ይሄ ጴንጤ ቢያስረዱትም ሳይገባው ሲቀር ምን አለ? ያንኑ ጥቅስ ለጠፈና በእንግሊዘኛ አማርኛ አትችልም ብሎኝ እንደገና ደግሞ በአማርኛ ተናገረ ማለት ነው። Intercession የሚለው በአማርኛው የለም፣ በእንግሊዘኛውም የለም። በጴንጤው መጽሐፍ ብቻ ነው ያለው። በኋላም እናያለን። ይህንን በ evidence አመጣዋለሁ። ነገር ግን አሁንም ቢሆን ማለደ የሚለው ቃል intercede፣ beg፣ ማስታረቅ አይደለም። ትርጉሙን አይተነዋል። የሚገርመው ሌላ ነገር ምንድን ነው? አርብ የሚለው ቃል ጨለማ መሆኑን ስለዘነጋው ወይም እንግዲህ አማርኛ አፌን የፈታሁት በአማርኛ ነው ብሎ ተናግሮ፣ ነገር ግን አርብ የሚለው ቃል ከግዕዙ የመጣ አርብ ማለት ጨለማ ማለት ነው። ኢየሱስ ክርስቶስ ሲሰቀል በስቅለቱ ዕለት ሰማይ ተዘጋች፣ ጨለማ ሆነ። ያንን ሳድስ ዕለት የተባለው ቀን በክርስቶስ መሰቀል አርብ ተብሎ ይታወሳል። ለዚህ ነው አርብ የተባለው፣ ጨለማውን ለማስታወስ ያህል። እና እሱ አማርኛ አትችልም ብሎኝ እዚሁ ተዋረደ። አሁን የምታዩት screen ኑ ላይ Septuagint Bible የሚባለው ነው። በ70ው ሊቃውንት የተጻፈ ከክርስቶስ መምጣት በፊት የነበረው ከዕብራይስጥ ወደ ግሪክ ልሳን የተተረጎመ ነው። እንግዲህ በእንግሊዝኛውም እና በግሪከኛው እናየዋለን። ኢሳያስ ምዕራፍ 53 ጥቅስ 12 ላይ intercession የሚል የለም። እንደምታዩት intercession የሚለው ቃል የለም። አሁን ደግሞ ሁለተኛው ለነጮች የቀረበው መጽሐፍ ቅዱስ የሮማን ካቶሊክ ነው። መጀመሪያ ኦርቶዶክስ ነው፣ ያው Septuagint Bible ን አይተናል። አሁን ደግሞ ለነጮች የቀረበው እንግዲህ ግሪኮች ነጮች ናቸው፣ ሮማውያን ነጮች ናቸው። አሁን የሮማዊው ክርስትና ውስጥ እንግዲህ ሮማን ካቶሊክን ስንመለከት እነሱም መጽሐፍ ላይ የተጻፈው እንደምታዩት intercession የለም። ኢሳያስ ምዕራፍ 53 ጥቅስ 12 ላይ intercession የሚል ነገር የለም። ይሄ ከቫቲካን ከላቲን ልሳን ወደ እንግሊዝኛ የተተረጎመው ማለት ነው። እንደምታዩት intercede፣ intercession፣ beg፣ ለመነ የለም። ይቺ intercession intercede የምትባለው ቃል introduced የተደረገችው በመጀመሪያው በጴንጤው መጽሐፍ በ King James Version ነው። እንደምታዩት King James Version ላይ ኢሳያስ ምዕራፍ 53 ጥቅስ 12 ላይ intercede፣ intercession ይላል። ይህ የሚሆነው ለዚችው ጥቅስ ነው እንጂ በመጀመሪያው ሳሙኤል ምዕራፍ በኋላ እናየዋለን። እዛ ላይ ግን አይልም፣ intercede አይልም። እናየዋለን በኋላ። ይኸውላችሁ እንግዲህ በመጀመሪያ ሳሙኤል ምዕራፍ 2 ጥቅስ 5 ላይ King James Version ላይ ምን ይላል? Entreat ነው የሚለው፣ በ bracket አስቀምጨዋለሁ። ያንን ደግሞ እንደገና New Version፣ King James New Version ላይ intercede ብሎ ለውጦታል። አሁን entreat የሚለው ቃል ከፈረንሳይኛ የመጣ ቃል ነው። Entreat የሚለው ቃል it's not the same as intercession። ይህ የሚያሳየው ምንድነው? ስንት ጊዜ ደልዘው መጽሐፉን ሰርዘው ደልዘው ያመጡት ስህተት እንደሆነ እዚህ ጋር እናያለን። የመጀመሪያው King James Version እንኳን እዚህ ጋር intercede አይልም ነበረ፣ entreat ነው። ያውም misspelled ነው የተደረገው፣ ENT ከመሆኑ ይልቅ INT ብለው። አሁንም ጉግል ብታደርጉት entreat archaic spelling ነው የሚለው። የመጣውም ከ French፣ ከላቲንና ከ French የመጣ እንደሆነ ይናገርና ትርጉሙ ጋር ስንገባ ደግሞ ጭራሽ መፍረድን ነው የሚናገረው እንጂ original meaning ኡ ማለት etymology ውስጥ ስንገባ የመፍረድን ሁኔታ ነው የሚይዘው እንጂ የ intercession originally አይይዝም። እና እሱንም ደግሞ እለጥፈዋለሁ። Okay፣ እንግዲህ ጉግል ብታደርጉት entreatment ከ en traitement ከ French የሚመጣ ነው። የምታዩት በ screen ኑ ላይ የለጠፍኩት ከ Larousse dictionary ማለት የ French dictionary ወደ French ኡንም እንግሊዘኛውንም የሚያሳይ ነው። እና በተለያየ የስራ መስክ ይሄ ቃል እንዴት አጠቃቀሙን ይገልጻል። የትኛውም ቦታ ላይ intercede የሚል አይደለም። እንዲያውም remedy፣ መድኃኒት የሚለው፣ እኛ መድኃኔ ዓለም የምንለው ማለት ነው። እሱን አይነት ጸባይ ነው የሚያሳየው እንጂ የሕክምና አይነት ከቁስሉ ከህመሙ የሚያወጣ የሚያድን ሁኔታ ነው እንጂ የሚታይበት ይሄ intercede to beg ለመለመን አይደለም የምናየው፣ ያንን አይደለም። እንግዲህ ቃሉን እነሱ አጣመው ልክ አሁን ኢትዮጵያውያን ማለደ የሚለውን ቃል ወደ ለመና ወደ ማስታረቅ ሁሉ ውስጥ አጣመን እንደምንናገረው በአሁኑ አማርኛ እነሱም ያንን ቃል ከሌላ ቋንቋ ወስደው፣ ማለት ከፈረንሳይኛ ወስደው ወደ ትርጉሙን አጣመው ወደ intercede አስገቡት። እና ዛሬ ጴንጤዎች ያው የእንግሊዞቹን ጴንጤ እንግዲህ Church of England ጴንጤ ናት። እንግዲህ King James ጴንጤ ነው እና ኢትዮጵያ ውስጥ ያሉት ጴንጤዎች ያንን ነው የሚከተሉት። በ66 ነው የሚያምኑት እንጂ በ81ዱ አያምኑም። እና ብዙ inconsistent ነገሮችን ነው አሁን የምናየው። ከ Septuagint ያለው intercede intercession አይልም። የቫቲካን መጽሐፉን ስናየው የሮማን ካቶሊኮች እሱም አይልም። የእነሱ መጽሐፍ ውስጥም እንኳን የጴንጤዎቹ መጽሐፍ ውስጥ አሁን እንደምናየው ቀደም ብሎ የነበረው King James intercede አይልም። አዲሱ ደግሞ intercede ይላል። በቀዳማዊ ሳሙኤል ምዕራፍ 2 ጥቅስ 25 ላይ intercede የሚለው አሁን የአሁኑ version፣ የበፊቱ ግን አይልም ነበር። ይህ የሚያሳየው how inconsistent they are ማለት ነው። ለዚህ ጴንጤ እንግዲህ ብዙ evidence አቅርቤለት ሳስረዳውም በማቴዎስ ወንጌልም የትንቢተ ኢሳያስ ቃል እንዴት እንደተፈታ ያው screen ኑ ላይ ታዩታላችሁ። የማለደ ማለዳ አማርኛውም አማርኛ ተናጋሪ ነኝም ስላለ ያው በጣም አንድ አንድ ቃል እንደሆነ ያስታውቃል። ማልዶ ማለደ የሚለውን ቃል intercede ብለው ነጮቹም አልተረጉሙትም። በኢሳያስ ምዕራፍ 53 ጥቅስ 12 ላይ ብቻ ነው እንደዛ ያደረጉት እንጂ ሌላ ቦታ ላይ early morning እንደሆነ አሳይቸው ሁሉንም ካወቀ በኋላ እና ካመነ በኋላ ምን አለ እንግዲህ? ይሄ አያዋጣኝም፣ ይሄ የማለደ የምትለው ነገር ስላላዋጣኝ ምን አለ? ክርስቶስ መስቀሉ ላይ ለእኛ አልለመነም ወይ? ይቅርታ በላቸው አላለም ወይ? ያ ማለት ለእኛ አልለመነም ወይ ብሎ እንግዲህ እዛችው ለመመለስ ነው እንግዲህ ይሄ ሁሉ ትግል የሚያደርገው። ለእሱም ደግሞ መልስ ሰጥቻለሁ፣ በቂ መልስ። እንግዲህ እሱ አሁን የማለደን ነገር ትቶ፣ የትርጉሙን ማለት ነው፣ የቃሉን ትርጉሙን ትቶ መስቀል ላይ ኢየሱስ ምንድን ነው የለመነው? ለምንስ ለመነ ብሎ ተናገረ። እንግዲህ ኢየሱስ ለማኝ ነው ለማለት ነው። አንድ ነገር አለ። ኢየሱስ እግዚአብሔር ነው። እግዚአብሔር ለማኝ አይደለም፣ ፈራጅ ነው። እና ያንን እንግዲህ ኢየሱስ እግዚአብሔር ነው፣ ጌታ ነው ምናምን ብለው መጨረሻ ላይ ለማኝ ሊያደርጉት ነው። ኢየሱስ ክርስቶስ እግርም አጥቧል ነው፣ 24 እግር አጥቧል። ያን ያንዳንዱን ሐዋርያት እግር አጥቧል አይደለ? ሁለት እግር ነው ያላቸው። 24 እግር አጥቦ እንግዲህ እግር አጣቢ ነው ሊሉት ነው እንግዲህ ትንሽ ቆይተው ሊስትሮ ጫማ ቢኖራቸው ማለት ነው። በጣም የሚገርሙ ሰዎች ናቸው። ግን አሁንም ኢየሱስ መስቀል ላይ ጸለይባቸው ነው የሚለው እንጂ ጸለየላቸው አይልም። ወደ አንድምታው ስንገባ ጸለየባቸው ነው የሚለው እንጂ ጸለየላቸው አይልም። በተረፈ በሌሎች ወንጌላውያን ማለት ከሉቃስ አልፈን ወደ ማቴዎስ ወንጌል፣ ማርቆስ እና ዮሐንስን ስንመለከት የመጨረሻው የጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ የተናገረው ቃልን ስንመለከት አንዱም intercession አይደለም። አንዱም ናባ ሰበቅታኒ የሚለው intercession አይደለም፣ መለመንም አይደለም። የለመነበት ቦታም የለም። ይቅርታን አስተማረ፣ ሕጉን ፈጸመ። ስለዚህ ትምህርቱን ፈጸመ። የመጣው ያንን ለመፈጸም ነው። እንዲያውም መስቀል ላይ ምን አለ? አሁን ተፈጸመ አለ እንጂ መጥቶ ሊለምነን አይደለም፣ ወይም ሊለምንልን አይደለም የመጣው። ክርስቶስ ለማኝና አስታራቂ ቢሆን ኖሮማ በሉቃስ ወንጌል ላይ የተጻፈውን የለጠፍኩላችሁን ብታነቡት አንድ ሰውዬ ከወንድሙ ጋር ተጣልቶ በንብረት ምክንያት፣ በርስት ምክንያት እስቲ ከወንድሜ አስታርቀኝ ሲለው ኢየሱስ እኔን ማን ሾመኝ በሁለታችሁ ላይ ለመፍረድ ብሎ ተናግሯል። ማለት አስታራቂ ቢሆን ኖሮ በሁለት ሰው ከተጣሉ መካከል ቆሞ ማስማማትና ማስታረቅ ያ ነበር አይደል እንዴ? ማስታረቅ በአማርኛ ከሁለት ሰው መካከል ቆሞ ማስታረቅ ነው፣ ማስማማት ነበረ። ግን ኢየሱስ እንደዚህ ሲጠየቅ አላስማማቸውም። እንዲያውም ማን ሾመኝ ነው ያለው። ለጥፌላችኋለሁ፣ ማንበብ ትችላላችሁ። ማስማማትና መለያየት አንድ ስላልሆነ፣ ተቃራኒ ሀሳብም ስለሆነ ኢየሱስ ራሱ ምን አለ? እኔ የመጣሁት ለመለያየት ነው እንጂ ሰላምን ለመፍጠር አይደለም፣ ለመመስረት አይደለም ብሎ ተናግሯል። መለያየትና ማስማማት ተቃራኒ ሀሳብ ነው፣ አንድ አይደለም። አሁን እንግዲህ ጴንጤያችን በሁሉ ነጥብ ሲሸነፍ ምን አለ? አይ አንተ presentation ክፉ ነው፣ ጥሩ አይደለም ማለት ተጀመረ ማለት ነው። ከዛም በኋላ ያንንም አልፎ ምን አለ? የፈለግከውን ማለት ትችላለህ፣ ነገር ግን መጽሐፍ ቅዱስ የተጻፈው በዕብራይስጥ ስለሆነ የዕብራይስጥን መጽሐፍ ደግሞ ሄደን እንመርምር አለ። የዕብራይስጥ መጽሐፍ የሚመረምረው Masoretic Bible ነው። Masoretic Bible ማለት በፈሪሳውያን የተጻፈ መጽሐፍ ቅዱስ፣ ቅዱስ የማይባልም ያው የተሰረዘ፣ የተዘለዘ፣ በክፋት የተጻፈ ማለት ነው። ኢየሱስም አስጠንቅቆናል። በጸሐፎችና በፈሪሳውያን ከነሱ ተጠበቁ ብሏል፣ አስጠንቅቆናል። የሙሴንም ወንበር ሰርቀዋል። ፈሪሳውያን አይሁዳዊ አይደሉም፣ የእስራኤልም ሕዝብ አይደሉም። ያ እንግዲህ ታሪኩን ለጥፌለት መጽሐፈ ዕዝራ ምዕራፍ 2 ጥቅስ 59 ላይ እነዚህ ሰዎች እስራኤላውያን እንዳልሆኑ፣ ከዛም በኋላ ደግሞ በዛን ጊዜ መቅደሱ በናቡከደነጾር በእሳት ተቃጥሎ ወድሞ እንደገና እግዚአብሔር የፋርስ ባቢሎንን በምትገዛበት ሰዓት ቂሮስ የሚባለውን ንጉሥ በህልሙ ታይቶት ለቂሮስ ምን አለው? ቤቴን እንደገና አሰራ ብሎ አዋጅ አደረገ። በጠዋት ሲነቃ ቂሮስ እስራኤላውያንን በሙሉ ባሮቹን ከነ ነገዳቸው ቆጠራቸው። ሲቆጥራቸው በምዕራፍ 2 ጥቅስ 59 ላይ እነዚህ ግን እስራኤላውያን እንዳልሆኑ ታወቀ። እነዚህ የተባሉት እንግዲህ ፈሪሳውያን ነው፣ በኋላ እናየዋለን። ከዛ በኋላ እነዚህ የውሸት እስራኤላውያን፣ የውሸት አይሁዳውያን ዘሩባቤልና አባቶችን መጥተው እኛም አይሁድ ስለሆንን ከእናንተ ጋር የእግዚአብሔርን ቤት እንስራ ብለው ሲጠይቋቸው በምዕራፍ 4 ላይ አይ ከእናንተ ጋርማ አንሰራም አሏቸው የእውነተኛዎቹ እስራኤላውያን አይሁዳውያን። ከዛ በኋላ ፖለቲካ ተጫወቱ። የእግዚአብሔር ቤት እንዳይሰራም ተደረገ። ለዚህ ነው እንግዲህ ኢየሱስ ክርስቶስ በአዲሱ ኪዳን ላይ በ3 ቀን 3 ሌሊት፣ በ3 ቀን አፍርሼ እንደገና እሰራዋለሁ ይህንን ቤት ሲላቸው ሳቁበት። አንተ የ30 ዓመት ሰው እንዴት ይህን ቤት በ3 ቀን ትሰራዋለህ? Do you know how long it took to build this መቅደስ? የመቅደሱን ታሪክ እንትን አስታውሰው ማለት ነው። እሱም ምን አላቸው? የእናንተ አባቶች ነቢያትንና ካህናትን በመሰዊያው ያረዱት እነሱ ናቸውና እናንተ ወዮላችሁ ሲላቸው ያኔ ሊሰቅሉት ተፈረደበት። ይሄ ነው ታሪኩ። ስለዚህ እነሱ አይሁዳውያን አይደሉም። ማለት አይሁዳውያን ማለት እግዚአብሔርን የሚያከብሩ የሚያምኑ ምእመናን አይደሉም። እንግዲህ አይሁድ መጀመሪያው ትርጉም ምእመናን ማለት እግዚአብሔርን የሚከተል ማለት ነው። ሁለተኛው ትርጉም ደግሞ የነገድ ስም፣ የአንዱ የይሁዳ ነገድ አይሁድ ይባላል። ሲበዛ አንዱ ይሁዳ፣ ሲበዛ ደግሞ አይሁድ ይባላል። በዛ ምድር ላይ ደግሞ ነዋሪዎቹ ደግሞ አይሁዳውያን ይባላሉ። እንግዲህ ፈሪሳውያን በዛ ምድር ስለሚኖሩ በጁንታነት አይሁዳውያን ተብለው ተጠቅሰዋል በአዲሱ ኪዳን ላይ። ነገር ግን በ original በዘፍጥረት ላይ ያለው የይሁዳ ትርጉም ማለት ሊያ ይሁዳን ስትወልድ እግዚአብሔርን አመሰግነዋለሁ የሚለውን ትርጉም አይደለም የተሰጣቸው። ወይም በአዲሱ ኪዳን ላይ ዮሐንስ ሲናገር አይሁድ ነን የሚሉ ግን ያልሆኑ የሰይጣን ማህበር ናቸው የሚለው እውነትም በእግዚአብሔር ተከታዮች የእግዚአብሔር ተከታዮች ነን የሚሉ ግን ያልሆኑ እውነትም የሰይጣን ማህበር ናቸው። እና ያው ትርጉሙን ማየት እንችላለን። አንድ ቪዲዮም ሰርቻለሁ ስለዚህ ብቻ፣ ስለዚህ ያንን ማየት እንችላለን። ስለዚህ ፈሪሳውያን እስራኤላውያንም አይደሉም፣ አይሁዳውያንም አይደሉም፣ ጁንታዎች ናቸው። በአሁኑ ቋንቋ ጁንታ የተባለው ማለት እና የእነሱን መጽሐፍ ሄጄ እንድመለከትለት ነው የፈለገው። እንግዲህ ይሄ ጴንጤው ማለት ነው። ለምን intercede የተባለው ወይም ለመነ ምናምን የተባለው አልሆነለትም። በእንግሊዘኛውም በአማርኛውም በግዕዙም በግሪኩም አልሆነለትም። አሁን እንግዲህ ወደ ዕብራይስጥ ልንገባ ነው እና ስለጥፍለት ምንድን ነው ያሳየሁት? ፈሪሳውያን የጻፉት አንዱ አጸያፊ መጽሐፋቸው በታልሙድ ምን ይላል? አንድ ትልቅ ሰው፣ አንድ ወንድ ከ3 ዓመት እና 6 ወር ያለች ትንሽ ልጅ ሕፃን ጋር ግብረ ስጋ ግንኙነት ማድረግ ይችላል፣ ያቺን ትንሽ ልጅ ማግባትም ይችላል ብለው የጻፉትን ለጠፍኩለት። አሁን screen ኑ ላይም አለ። አሁን ታዩታላችሁ፣ ይመጣል ወይም already አልፏል። I don't know። እና ግን በዕብራይስጥ የተጻፈው ያ ነው። በእንግሊዝኛውም ትርጉሙ እዛው አለ። እና እነሱን እንድከተልልን ነው የምትፈልገው። መጀመሪያ ኢየሱስ ያለው የእነሱን ጽሁፍና ጻፎች ማለት scribe ጸሐፊዎች እነሱ የጻፉትን እንድከተል ነው የሚፈልገው አይደለም። እነሱ ራባዮቹ ሌዋውያን አይደሉም። የዘላለም ክህነት ያገኙት አይደሉም። እነሱ ናቸው ሌዋውያንን የገደሉት። እነሱ ናቸው ነቢያትን የገደሉት። ማለት basically terrorist ናቸው። የእግዚአብሔርን ቤት ያወደሙት እነሱ ናቸው። አሁንም በጨለማ የሚኖሩት እነሱ ናቸው። ዕብራይስጥ ብቻ ስለተናገሩ የእነሱን መጽሐፍ ይሄ ነው ትክክል እንድልለት ነበር የፈለገው፣ አልሆነም። ስለዚህ አሁንም መጀመሪያውም discussion ኑ ሲጀመር ማለደ የሚለው ቃል ለመነ፣ intercede አደረገ፣ አስታረቀ የሚለውም የለም። አስታራቂማ ማን ነበረ መሰላችሁ? አስታራቂ መጀመሪያ ኤልያስ ነበረ። ኤልያስን እልክላችኋለሁ ሽማግሌዎቹን ከወጣቶቹ፣ ወጣቶችን ከሽማግሌዎቹ ጋር የሚያስታርቅ ይላል በሚልኪያስ ላይ ማለት ነው። ከዛም ደግሞ አልፎ ዋናዋ አስታራቂ እመቤታችን ቅድስት ድንግል ማርያም ናት። እሷ ናት መሰላል ለያዕቆብ የታየችው እና ያንን ነበረ። እነሱ ግን ይሄን እነዚህ አይነት ነገር አያውቁም። እነሱ ደረቆች ናቸው እና ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም የተባለው ትንቢት በእነሱ እውነት ሆነ። ይሄ ነው እንግዲህ ለዛሬ ያበቃል የኔ ጭቅጭቅ። ግን ስላናደደኝ ነው ይህንን ቪዲዮ የሰራሁት። እንግዲህ ይሄ ነው።